Network.
በኢትዮጵያ አቆጣጠር ነሐሴ 17 2017 ዕለተ ቅዳሜ ከሰዓት፣ በነጮች አቆጣጠር August 23 2025 የጥቁር ገበያ የምንዛሬ ዋጋ በከፍተኛ ሁኔታ መቀነሱንና እንዲሁም ደግሞ የባንኮች የምንዛሬ ዋጋ በከፍተኛ ሁኔታ መጨመሩን የሚያትት መረጃ ከእጃችን ይገኛል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቱብ ቻናል ቤተሰቦች አድማጭ ተመልካቾቻችን እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋል። መደመጥ ያለበት ወሳኝ የሆነ መረጃ ነው ይዤላችሁ የቀረብኩት። በባንኮች የምንዛሬ ዋጋ በተለይ ደግሞ የሳዑዲ ሪያል፣ ዩናይትድ አረብ ኤሚሬትስ ዲርሃም እጅግ በከፍተኛ ሁኔታ ከሚጠበቀው በበላይ ባንኮች ከፍተኛ ዋጋ እየሰጡ እየዘረዘሩ እንደሚገኝ መረጃውን አደርሳችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዚህኛው መረጃችን የባንኮችን እንዲሁም ደግሞ የጥቁር ገበያ መረጃን አንድ ላይ አብረን እናያለን። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ይሆናል። በንግድ ባንክ፣ በጥቁር ገበያ እንዲሁም ደግሞ ከፍተኛ ዋጋ እየሰጠ የሚገኘውን ባንክ በአንድ ላይ አስደምጣችኋለሁ። አንድ የአሜሪካን ዶላር በኢትዮጵያ ንግድ ባንክ 136 ብር ከ44 ሳንቲም እየተዘረዘረ 139 ከ17 እንደሚሸጥ ነው ንግድ ባንክ ድረገጽ ላይ ያገኘነው መረጃ የሚያመለክተው። እንዲሁም ደግሞ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የአሜሪካን ዶላርን በተመለከተ የአዋሽ ባንክ ነው። በዚህም አንድን የአሜሪካን ዶላር 138 ብር ከ96 ሳንቲም እየዘረዘረ 141 ከ74 በመሸጥ ላይ ይገኛል። ይሄ ብቻ አይደለም። በአዋሽ ባንክ 2% ጉርሻ ወይንም ደግሞ ተጨማሪ ቦነስ ክፍያ አለው ይላሉ። እንዲሁም በጥቁር ገበያ አንድ የአሜሪካን ዶላር 161 ብር ከ87 ሳንቲም እየተሸጠ እንደሚገኝ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። በመቀጠል የምናየው ዩሮን በተመለከተ ነው። 100 ዩሮ 159 ከ60 እየተዘረዘረ 162 ከ79 በመሸጥ ላይ ይገኛል። ይሄ በንግድ ባንክ ነው። እንዲሁም በአዋሽ ባንክ ከፍተኛውን ዋጋ እየሰጠ ይገኛል። ዩሮን በተመለከተ 1 ዩሮ 162 ከ31 እየዘረዘረ 165 ከ56 በመሸጥ ላይ ይገኛል። እንዲሁም በጥቁር ገበያ 1 ዩሮ 189 ብር ከ49 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያመለክተው። በመቀጠል ፓውንድ ስተርሊንግ እናስተውላለን። በኢትዮጵያ ንግድ ባንክ አንድ የፓውንድ ስተርሊንግ 181 ብር ከ45 ሳንቲም የተዘረዘረ 185 ከ08 በመሸጥ ላይ ይገኛል። ከፍተኛውን ዋጋ የሚሰጠው ከባንኮች ሁሉ ይሄ መረጃ እስከተጠናከረበት ጊዜና ሰዓት ድረስ ከእጃችን ያለው መረጃ እንደሚያመለክተው ከሆነ አዋሽ ባንክ ነው። በዚህም በአዋሽ ባንክ አንድ ፓውንድ ስተርሊንግ 187 ብር ከ88 እየተዘረዘረ 191 ከ16 እንደሚሸጥ ነው መረጃው የሚጠቁመው። እንዲሁም በመቀጠል ወደ አረብ ሀገራት እንሸጋገርና በአረብ ሀገራት የሳዑዲን፣ ዩናይትድ አረብ ኤሚሬትስ ዲርሃምንና የኩዌት ዲናርን እናያለን። በባንክ፣ በንግድ ባንክ እንዲሁም በጥቁር ገበያና ከፍተኛውን ዋጋ የሚሰጠው ባንክ ከጥቁር ገበያ ጋር እየተፎካከረ ያለው ባንክ የትኛው ባንክ ነው የሚለውንም አብረን የምናይ ይሆናል። በኢትዮጵያ ንግድ ባንክ አንድ የኩዌት ዲናር 438 ብር ከ44 ሳንቲም የተዘረዘረ 447 ብር ከ21 ሳንቲም እንደሚሸጥ ነው የወጣው መረጃ የሚያመለክተው። እንዲሁም በጥቁር ገበያ ያለውን የምንዛሬ ዋጋ ስንመለከት አንድ የኩዌት ዲናር በ black market 530 ብር ከ24 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያሳየው ወይንም የሚያመለክተው። በመቀጠል ዩናይትድ አረብ ኤሚሬትስ ዲርሃምን እናያለን። 100 የኢማራቶች ዲርሃም ወይንም ለመረዳዳት ያክል ቀለል ለማድረግ የአንድ የኢማራቶች ዲርሃምን ልንገራችሁ። በንግድ ባንክ አንድ የኢማራቶች ዲርሃም 37 ብር ከ15 ሳንቲም የተዘረዘረ 37 ከ89 እንደሚሸጥ ነው ከንግድ ባንክ ድረገጽ ላይ ያገኘነው መረጃ የሚያመለክተው። በመቀጠል የምናየው ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ ይሆናል። የኢማራቶች ዲርሃምን በተመለከተ እጅግ በጣም አስደናቂ ዋጋ ነው ያለው። በተለይ ደግሞ ከጥቁር ገበያ ጋራ competition ውድድር ላይና ፉክክር ላይ ያለ አንድ ባንክ አለ። እሱ ባንክ የትኛው ባንክ ነው የሚለውን ጉዳይ ለእናንተም ነግራችሁ ይሆናል። ነገር ግን በንግድ ባንክ አንድ ዩናይትድ አረብ ኤሚሬትስ ዲርሃም ስንት ይዘረዘራል፣ ስንት ይሸጣል የሚለውን ነግራችኋለሁ። በንግድ ባንክ 37 ብር ከ15 ሳንቲም የተዘረዘረ 37 ከ89 እየተሸጠ እንደሚገኝ ነው መረጃው የሚጠቁመው። ነገር ግን በአዋሽ ባንክ አንድ ዩናይትድ አረብ ኤሚሬትስ ዲርሃም 42 ብር ከ64 ሳንቲም እየተዘረዘረ 43 ብር ከ50 እየተሸጠ ይገኛል። ማለትም እንግዲህ እናንተ መዘርዘር ብትፈልጉ፣ መላክ ብትፈልጉ አንድ ዩናይትድ አረብ ኤሚሬትስ ዲርሃም 42 ብር ከ64 ሳንቲም ይዘረዘራል በአዋሽ ባንክ። እጅግ ከፍተኛ ዋጋ ነው። የጥቁር ገበያ ወይንም black market አሁን ካለበት ሁኔታ ጋር ትንንቅ ውስጥ ወይንም ደግሞ ከፍተኛ ፉክክር ውስጥ ያለ ሁኔታ ነው ማለት ነው። በመቀጠል የሳዑዲ ሪያልን እናያለን። የሳዑዲ ሪያል በኢትዮጵያ ንግድ ባንክ 36 ብር ከ36 ሳንቲም የተዘረዘረ 37 ከ09 ነው የሚሸጠው። እንዲሁም የሳዑዲ ሪያል በ black market ወይንም በጥቁር ገበያ ስንት እየተዘረዘረ ይገኛል የሚለውን 43 ብር ከምናምን ሳንቲም አካባቢ ነው እየተዘረዘረ ወይንም እየተሸጠ የሚገኘው። ነገር ግን በአዋሽ ባንክ ስንት እየተዘረዘረ ይገኛል? አንድ የሳዑዲ ሪያል 41 ብር ከ75 ሳንቲም እየተዘረዘረ 42 ብር ከ59 በመሸጥ ላይ ይገኛል የሳዑዲ ሪያል በአዋሽ ባንክ። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ እንደተለመደው የ14 ሀገራትን መረጃ አይደለም ያደረስኳችሁ፣ ሰበር መረጃ ስለሆነ የባንኮችን ያለውን የምንዛሬ ሁኔታ፣ ከፍተኛውን ዋጋ የሚሰጠውን ባንክና በጥቁር ገበያ ያለውን መረጃ አስደምጫችኋለሁ። ለሀገራችን ሰላም መልካሙን ተመኘን። በሌላ ቪዲዮና በሌላ መረጃ እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።